بس قطار وين؟ في فوق.
ما سمعت.
قطار في فوق عند ليت صح؟ عند مكيف؟ لا، قالت ما اروم.
شو يا
ما ادري، في درج شي، قلت اركب درج، قالت لا.
أي وين يضرب هذا؟
ما شوف فيني بعد فين كبت شي.
أبغى تصوري لي الغرفة، زين صوري صوري طرشيني.
غرفة فاطمة؟
إيه.
اوكي.
إيه، صوري الحين، أنا بوقف يعني. هذه أرباب هاي.
أرباب كبير هذا، ما شاء الله ما شاء الله.
هني كل يوم يطلع لها من
أنا مثل بيت مالي أنا أرباب كبير.
إن شاء الله.
መቼም አረብ ሀገር እየኖራችሁ ይህን ነገር አላውቀውም አትሉኝም። ስለዚህ ቀለል አድርጋችሁ የምታዩቶች ካላችሁ ጥንቃቄ አድርጉ። ዛሬ በጧቱ ፈርዶብኝ እንዴት እንደደከመኝ ማለት ነው። ያላሰብኩት ነገር ገጥሞኝ ወላሂ እየቀለድኩ አይደለም። ምን እንደሆንኩ ዛሬ ላካፍላችሁ። በብዙ ቤት ሰድ ሳይ ማጥባት ስትገባ፣ ክፍላቸው ውስጥ ስትገባ፣ ከበት ስትገባ ቀለል አድርገው የሚያዩ ሰዎች አሉ። ግን ቀላል ነገር አይደለም። እንዳያችሁት በዚች ምክንያት ብቻ የአራት ሰዎች ህይወት አልፏል ተብሎ ሰሞኑን በየ social media ው ሲዘዋወር አይቼው ነበር። ዛሬ ደግሞ በእኛ ቤት ደረሰ ማለት ነው። በእርግጠኛ ቤት አልሞትንም። ከዚህ ላይ እንደምታዩት ከበለዲያ የመድኃኒት የሚረጭ ሰው ታዞላቸው ቤቱን በሙሉ እየረጨው ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ ዛሬ አገር አማን ብዬ ሌሊት ተነስቼ ከሰገድኩ በኋላ እንደ ሁልጊዜው አላርሜን ቀጥሬ እስከ 8 ሰዓት ተኝቼ እነሳለሁ ብዬ ተኝቼ ግን ተኝቼ ብዙም ሳልቆይ 6 ሰዓት ላይ ስልክ ተደወለብኝ ማለት ነው። እየተደወለ እያየሁ ለማንሳት እንቅልፍ ላይ ነኝና ጸጥ አልኩት ዝም ብዬ። አሁንም ድጋሚ እያየሁ ጸጥ አልኩት። ለምን ብትሉ በቃ ቁርስ ፈልጋ ነው። አንዳንድ ቀን በሌሊቱ እንደዚህ ያደርጋታል። ደግሞ የፈለገ ቢርባት የመነሻ ሰዓት ሳትደርስ እንደዚህ አታደርግ፣ ምን ፈልጋ ነው? ወይንም ደግሞ ፖሊስ ነችና አንዳንዴ ልብሷን ረስቼ ሳልወስድ ስቀር ምናምን አንዳንዴ ከስንት አንዴ ነው እንደዚያ የምታደርገኝ የነበር ማለት ነው። እና ደግሞ ልብሷን ደግሞ በስነ ስርዓት ረትቤ ወስጄ እንዳስቀመጥኩኝ ሚኒተሪዋን እርግጠኛ ነኝ ምን ፈልጋ ነው አልኩና በአራተኛው ስደውል ስልኬን አነሰውላት ማለት ነው። ከዛ ቶሎ ነይ ነበር የሚል ጥሪው ማለት ነው። ለባባ ደውዬለት ነበር። ባባ ደዋም ነይ ብሎኛል አለች። ገና 6 ሰዓት ከሌሊቱ ከጧቱ ማለት ነው። ስለዚህ ቶሎ ነው ያለች ማለት ነው። ምንድን ነው ስላት ጢጣር ከክፍል ያለችና ሳልሞት ድረሽልኝ ብላ ትጠራለች። ልጅቷ ፖሊስ ነች ብያቸዋለሁ ማለት ነው። እና ታዲያ እኔ አሁን እንዴት ነው የምመጣ? እኔ ተኝቻለሁ አልመጣም ሰዓት እንዲሁ አላህ ይኸልች አላህ ይኸልች ብቻ ልመናዋን አትጠይቁኝ፣ ወላሂ ልመናዋን አትጠይቁኝ ማለት ነው። ከዛ ተነሳውና ከነ ቢጃሜ ወደ ፎቅ ሄድኩኝ። ሲሄድ እንግዲህ እኔ ምንም ማድረግ አልችልም፣ ከታች አይደለችም። ስለዚህ ክፍል ካሁን በፊት አውርቻችኋለሁ። አንድ ሰው ንጽህናውን የማይጠብቅ ከሆነ እንግዲህ ብዙ ነገሮች ለብዙ በሽታ ይጋለጣል። እንዲሁም ደግሞ ብዙ አራዊቶች በዚያ ቦታ ላይ እንዲጠራቀሙ እድሉን ይሰጣቸዋል ማለት ነው። መግቢያ ላይ እንዳልኳችሁ ሰሞኑን በየ social media ው እየተንሸራሸረ አንድ ያየሁት ነገር ነበር። እሱ ምንድን ነው? በጢጣር ምክንያት አራት ሰዎች ህይወታቸው አለፈ የሚል ነበረ። በቲክቶክና በፌስቡክ ተለቆ ያየሁት። እነዚህ ሰዎች የአንድ ቤተሰብ አባላት ሲሆኑ የሚበሉት ምግብ ላይ እንግዲህ ጢጣሯ ገብታባቸው ያን ምግብ ተመግበው በዚያ ምክንያት ነው ህይወታቸው ያለፈ ሲባል ሰምቻለሁ። እውነቴን ነው የምላችሁ፣ ጢጣርን ከኛ ቤት በጣም ነው የሚፈሩት። እኔም እነሱም በጣም ይፈራሉ። በጣም ጥንቃቄ ይደረጋል። በተደጋጋሚ መዳሜ ራሱ ነግራኛለች። የከሊት ልጅ በዚህ ምክንያት እንደዚህ ብላለች፣ እንደዚህ ብላለች፣ ወተት ውስጥ ገብታባት፣ በሞዲሷ ምክንያት በማህጸኗ ገብታ ብዙ ብዙ ነገር እያለች ስለ ጢጣር ታጫውተኛለች። እና በጣም ነው የሚፈሩት፣ በጣም ነው የሚጠነቀቁት ማለት ነው። እና እንግዲህ እንደምታዩት ከዚህ ላይ ሰውየው እየረጨ ነው የሀገሬ ልጆች። እንግዲህ እየረጨ ያለው ከጧቱ 8 ሰዓት ነው። እኔ ደግሞ የተቀሰቀስኩት ወይም የተጠራው ድረሽ ተብዬ 6 ሰዓት ነው እና ሄድኩ። ሲሄድ እንግዲህ አላገኘኋትም፣ ጢጣሯን ማግኘት አልቻልኩም ማለት ነው። ምክንያቱም ከላይ ከፎቅ ነው ገባችሁ፣ ከሌቱ ከሙኬፉ ስር ነው አየኋት ያለችው። እኔ ደግሞ ተኸየልቲ ምንድን ነው የሚባለው? በቃ አላ ምንድን ነው የሚባለው መስሎሽ እንደሆነ ምናምን ነገር ስላት በትክክል ነው ያየኋት አለች። ሜካፕ ቁሜ እየተቀበው አንገቷን ብቅ አድርጋ ወደ ታች ዘልዘል ዘልዘል እያለች አይቻታለሁ ብላ ውይ አለች። በቀወጠችው እንኳን ጢጣር እንደምታዩት መሰላል ወስጄ በመሰላል ለማየት ሞከርኩኝ። ምናልኩኝ ለመርጨት ፍሊት ምናምን ግን በቃ የማልደርስበት ሆነ። ስለዚህ ያለ አማራጭ ለአባቷ ተደወለ፣ ተለበይ ተባለች ማለት ነው። ተለበይና ለበለዲያ ደዊ ተባለች። ከዚያ ደውላ እንደምታዩት እንግዲህ የሚረጩ ሰዎች ተላከላት። በዚህ ላይ የተረዳሁት አንድ ነገር ልንገራችሁማ የሀገሬ ልጆች፣ ወላሂ የሌላ ሀገር ዜጎች ሰራተኞች ብቻ ሳይሆኑ ሀታ ሌላ ስራ የሚሰሩ ሰዎች ኧረ ቢስሚላ እንዴት እንዴት እንደሚያደርጉ፣ እንዴት እንደሚሰሩ ብቻ እዳ ለመወረድ ብቻ፣ ሰርቻለሁ ለማለት ብቻ እንጂ እንዲሁ ወላሂ እውነት ኃላፊነት ወስዶ አይሰሩም። መግቢያ ላይ እንደሰማችሁት ቀንጨባ አድርጌ ድምጥ አሰምቻችኋለሁ። እሱ ምንድን ነው እንግዲህ እና ይሄን ርጨው እንደዚህ አድርጎ እዚህ ያለ ምናምን ላምል ይወጣል፣ እንከቦት አለ ምናምን፣ ሀታ ለእንከቦት ራሱ ሁሌ ትጠራኛለ፣ እንከቦት አለ። ብዙ ቀን ሀማም ገብታ ልትታጠብ ሻወር ልትወስድ እንከቦቷን ስታይ ራቁቷን ወጥታ ታውቃለች ማለት ነው። እንከቦት በእኛ ሀገር ምን ነበረ? እንትን ጤጠርማ አይደለም፣ እንከቦት እንሽራሪት ማለት ነው። እንሽራሪት ስታይ ራሱ ትሮጣለች ማለት ነው። እና ከዚህ ላይ ያለ ከዚህ ላይ ያለና እያልኩት እነሱ ግን ለመርጨት ፍላጎት አልነበረውም። ብታይ ነካ ነካ አድርጎ ለመውጣት፣ ነካ ነካ አድርጎ ለመሮጥ ብቻ። እና እውነቴን ነው የምላችሁ በስራ በኩል ወላሂ ፈጣሪን ፈርተን የምንሰራ በአብዛኛው እኛ ሀበሾች ነን። ወላሂ ኃላፊነት የሚሰማን ብዙዎቹ በቃ እዳ ለመጎረድ። እና ጢጣሮ ያለችው አሁን ፎቅ ነው፣ ገባችሁ? እና ና ፎቅ ውጣና መሰላል ላይ ወጥተህ እርጭ ስለው ኧረ በጭራሽ አለ ማለት ነው። በጭራሽ አላደርገውም አለ። እኛ የምንታዘዝ፣ እኛ ስራችን የሚያስገድደን ታች ላይ ብቻ ነው አለ። እሺ ተባበረን ምናምን፣ አውሬት እኮ ያለች ከላይ ነው አልነው። ሲጀመር ይሄ አውሬቱን ጢጣሯን አይገላትም፣ እንከቦትና ላምን ነው የሚገልላችሁ እንጂ እሷን አይገላትም ብሎ ለዚያው እምቢ አለ። አረጭም ፎቅ ወጥቼ ብሎ ማለት ነው። እኔ ግን እዩትላችሁ መሰላሌን አውጥቼ የቻልኩትን ያክል ላድርግ እየታገልኩ ነበረ እና ከባድ ነው ብቻ። እና ያም ሆነ የሀገሬ ልጆች ጢጣር ያለበት ቤት መቼም አረብ ሀገር ላይ እየኖራችሁ ጢጣር ከኛ አካባቢ የለም፣ ጢጣር ከኛ ቤት የለም አትሉም። ለምትሉ ሁሉም ቦታ አለ። በተለይ በጋ ሲሆን በብዛት ይወጣሉ። በጋ ሲሆን እዩትላችሁ መሰላሌ ማለት ነው። መሰላሌ ይውላችሁ ለምን ብትሉ ሙቀት ይወዳሉና በብዛት አለ። ስለዚህ ክፍላችሁ ውስጥ ሲገባ ስታዩ፣ ማጥባ ሲገባ ስታዩ ቀለል አድርጋችሁ የምታዩቶች ካላችሁ ወላሂ ጥንቃቄ አድርጉ። እኔ አይደለም ቤት ውስጥ፣ አይደለም ክፍሌ ውስጥ፣ አይደለም ማጥባ ይቅርና ውጭ ላይ እንኳ ከሆነ ቦታ ካየኋት እዚያም ቦታ ለቃ እንድትሄድ ከቻልኩ ለመግደል ካልቻልኩ ደግሞ ቦታውን ለቃ እንድትሄድ ነው ማድርጋት እንጂ ዝም አልልም። መርዝነቱ ከዚህ ብቻም ሳይሆን የኢትዮጵያም ራሱ እየተነገረን ያደግነ። አሁን ኢትዮጵያ በብዛት የለም። እዚህ ሀገር እኮ ኧረ ቢስሚላ እንዲህ እንዳለ እኮ ነው የሚፈሉት። ብታቸው እንዳልኳችሁ ሙቀት ሲሆን ደግሞ በተለይ ይፈለፈላሉ። ሁጫጮቹ እንዳለ ዝርግፍ ይላሉ። በዚያም ስተዱ ያው ነው፣ በዚያም ስተዱ ያው ነው፣ በዚያም ስተዱ ያው ነው። እና ጥንቃቄ አድርጉ። ክፍላችሁን ስትወጡ ሁሌም ዘግታችሁ ውጡ። እንዲሁም ደግሞ ክፍላችሁ ውስጥ ከገባችሁ በኋላ ክፍላችሁን ዘግታችሁ ተቀመጡ። የእኔ ክፍል እኔ ውስጥም ሆንኩኝ እኔ ውጭም ሆንኩኝ ሁሌ እንደተዘጋች ነች። በቃ ሁሌ ለምን ብትሉ ስወጣም ከፍቻትም አልወጣ ትገባብኛለች ስለምል መብራት አለ ከኔ ክፍል ጥግና መብራት ስር ደግሞ ሄዶ መጎተፍ ይወዳሉ። እንዲሁም ደግሞ ሙኬፍ አለ ውጭ ላይ ደግሞ ሙኬፉ ይታያል። ከሙኬፉም ደግሞ ይሸጎጣሉ። ገባችሁ? እና በዚያ በዚያ ምክንያት ክፍት ሳረግ ይገቡብኛል ብዬ እሳቀቃለሁ። ለምሳሌ ከክፍሌ ውስጥ ቆይቼ ወደ ውጭ ልወጣ ስል በሬን ደብድቤ ነው የምወጣ። ስደበድበው ካሉ ወደዚያ እንዲሸሹ ማለት ነው። ክፍት ሳደርገው ግን መታ ድንገት ግብ ትላለች ብዬ ስለምሰጋ የሆነ ጊዜ እንደዚያ ብላብኛለች ማለት ነው። ከዛ የቀረ የለም፣ ከበቱ ራሱ ወጥቶ ምናምን የሆኑ ፓኪስታኒዎች አሉ። እነሱ መጥተው ምናምን ፈልገው በምንጣፉ ስራ አግኝተዋት ተገደለች ማለት ነው። አንዴ እንዲሁ ደግሞ በሙከየፉ ገብቶ ስንት ቀን ሙሉ ይጮሃል። እናንተዮች ይጮሃል፣ ይጮሃል፣ ወላሂ ይጮሃል። ለካ ሙከየፉ አጣብቆት ነው። ከዚያ በመጨረሻ ባልጌ በላይ ከግድግዳው ላይ ተለጥፎ አየሁት። ወይኔ ሸቃሊት አልኩና የፈረደብኝን እቃ ማውጣት ጀማመርኩኝ፣ ማውጣት ጀማመርኩኝ። ከዛ መድኃኒት ረጭቼ ረጭቼ ወደዚያ ሲሄድ ወደዚህ ሲሄድ ስረጭ ስረጭ ስረጭ፣ በመጨረሻ ግን ባባ መጥቶ አገዘኝና በጫማ ጥፊ ብዬ ገድሌ ተላቀኩኝ። ከዚያች ወዲህ ከክፍሌ አንድም ነገር አግኝቼ አላውቅም። ውጭ ላይ እንጂ እኛ በተለይ ውስጥ ላይ የለብንም አልሐምዱሊላ። ግን ብዙ ሰው ቤት ስሄድ በጣም ውስጡ ራሱ ማጥባ እየገቡ ሰራተኞች ክፍል እየገቡ በተለይ የሌላ ሀገር ዜጎች ቀለል አድርገው ነው የሚያዩት። እና ቀለል አድርጋችሁ አትዩ፣ ተጠንቀቁ፣ ይገላል ለማለት ነው።